በዝውውር መስኮቱ ማጠናቀቂያ ቀን የማንቸስተር ዩናይትዱ አንቶኒ ኦልትራፎርድን ሊለቅ ከጫፍ ደርሷል። ከ3 ዓመት በፊት በ86 ሚሊዮን ፓውንድ ሲፈርም ብዙ ተጠብቆበት ቢሆንም ያሰበውን ሳያሳካ ክለቡን ለመልቀቅ ተቃርበዋል። ዩናይትድ ከሪያል ቤቲስ ጋር በ21 ሚሊዮን ፓውንድ ስምምነት ያደረገ ሲሆን ወደፊትም ከተጫዋቹ ሽያጭ 50% እንደሚያገኝ ተነግሯል። ባለፉት ሶስት የዝውውር መስኮቶች ስሙ ሁልጊዜም ቢሆን የማይጠፋው ጀደን ሳንቾ ካልተሳካው የሮማ ዝውውር በኋላ አስቶን ቪላን ለመቀላቀል ተቃርቧል። ተጫዋቹ በዩናይትድ ቤት የአንድ ዓመት ቀሪ ኮንትራት ያለው ሲሆን በዚህ ክረምት ክለቡን የማይለቅ ከሆነ ክለቡ ተጫዋቹን ለተጨማሪ አንድ ዓመት የማስፈረም መብት አለው። ከ PSR ጋር ተያይዞ ጥያቄ ውስጥ ያሉት አስቶን ቪላዎች ተጫዋቹን በውሰት አሊያም በቅናሽ ዋጋ ለማስፈረም ንግግራቸውን ቀጥለዋል። ሊቨርፑል በእንግሊዝ ሪከርድ በሆነ ዋጋ 125 ሚሊዮን ፓውንድ አሌክዛንደር አይዛክን ከኒውካስል ዩናይትድ ለማዘዋወር ተስማምተዋል። የሕክምና ምርመራውን ዛሬ እንደሚያደርግ ሲጠበቅ የ6 ዓመት ኮንትራትንም ከአዲሱ ክለቡ ጋር ይፈራረማል። ከአይዛክ በተጨማሪ ሊቨርፑል ማርክ ጉሂን ለማስፈረም ከክሪስታል ፓላስ ጋር ከስምምነት ደርሷል። 35 ሚሊዮን ፓውንድ ለዝውውሩ ይውላል። ተጫዋቹ ወደ ሊቨርፑል የሚያደርገውን ዝውውር ለማጠናቀቅ በለንደን ውስጥ የጤና ምርመራውን እንደሚያደርግና የ5 ዓመት ውል እንደሚፈርም ተነግሯል። ኒኮላስ ጃክሰን ከብዙ ውጣ ውረድ በኋላ ከባየር ሙኒክ ጋር ከስምምነት ደርሰዋል። ባየር ሙኒክ ሴኔጋላዊውን የፊት መስመር ተጫዋች በ15 ሚሊዮን ዩሮ በውሰት ለማስፈረም ሲስማሙ በውድድር ዓመቱ መጨረሻ ተጫዋቹን በቋሚ ዝውውር ለመግዛት ግዴታም እንዳለባቸው ታውቋል። ሁለቱ የማንቸስተር ከተማ ክለቦች ግብ ጠባቂዎችን ለማስፈረም ተስማምተዋል። ማንቸስተር ዩናይትዶች ቤልጅማዊውን ግብ ጠባቂ ላሜንስን ለማስፈረም ሙሉ ስምምነት ላይ የደረሱ ሲሆን ተጫዋቹ በቀጣይ ሰዓታት ፊርማውን ያኖራል ተብሎም ይጠበቃል። በሌላ በኩል ውሃ ሰማያዊዎቹ ጃንሉጂ ዶናሩማን ከፒኤስጂ ለማስፈረም በቃል ደረጃ ከስምምነት መድረሳቸው ተገልጸዋል። ማንቸስተር ሲቲ ለግብ ጠባቂው ቀጥታ የሚከፈል 35 ሚሊዮን ዩሮ እና ተጨማሪ 4 ሚሊዮን ዩሮ ያወጣሉ። በሌላ በኩል ማንቸስተር ሲቲ ብራዚላዊውን ግብ ጠባቂ ኤደርሰንን ለፌነርባቼ በ14 ሚሊዮን ዩሮ ለመሸጥ ከስምምነት ደርሷል።
ካስካራ ቲቪን subscribe በማድረግ ዕለታዊ መረጃዎችን በየሰዓቱ ያግኙ።